ሰላም፣ እንዴት ናችሁ? ውድ ቤተሰቦች፣ አቤል ስፖርት ላይ ትገኛላችሁ። የተለያዩ ስፖርታዊ መረጃዎችን አደርሳችኋለሁ። በእንግሊዝ ፕሪምየር ሊግ አራተኛ ሳምንት የሰሜን ለንደን ደርቢ መርሃ ግብር ተከናውኗል። በመርሃ ግብሩም አርሰናል 1-0 በሆነ ውጤት ጨዋታውን አሸንፏል። በጣም በርካታ ነገሮችን የተመለከትንበት ጨዋታ ነበር። አርሰናል አዳዲስ አምስት ታዳጊ ተጫዋቾችን ያስመለከተበት፣ ከዛ ባለፈ ወሳኝ የሚባሉ ተጫዋቾቹን በጉዳት ምክንያት ያጣበት ነበር። በጨዋታው ላይ አርሰናል በብዙ መስፈርቶች የበላይነት ተወስዶበትም ጭምር ጨዋታውን ማሸነፍ የቻለበት መርሃ ግብር ሆኗል። ጋብርኤል ማጋሌሽ ለአርሰናል የማሸነፊያዋን ግብ በጣም ቆንጆ የምትባል የጭንቅላት ኳስ ማስቆጠር የቻለበትን ጎል ነበር የተመለከትነው። ቡካዮ ሳካ ደግሞ ለዚህ ተጫዋች ኳሱን assist ማድረግ የቻለ ተጫዋች ሆኗል። በእርግጥ ቡካዮ ሳካ ባለፉት አራት ጨዋታዎች በአራቱም assist ማድረግ የቻለና በተለይም የመጀመሪያውን ጨዋታ ደግሞ ግብን ማስቆጠር የቻለበትን መርሃ ግብር አሳልፏል። ይህም በዚህኛው የውድድር ዓመት ከየትኛውም የአርሰናል ተጫዋች በላይ ከፊት የሚያስቀምጠው ሆኗል። ለጋብሪኤል ማጋሌሽ በጣም አስደናቂ ምሽትን ካሳለፈባቸው ምሽቶች ውስጥ አንዱ ነው ማለት ይቻላል። በእርግጥ እሱና ዊሊያም ሳሊባ በተሰለፉባቸው 900 በሚጠጉ ከሜዳቸው ውጭ ባከናወኑባቸው መርሃ ግብሮች አርሰናል ግብ ያላስተናገደ ብቸኛው የአውሮፓ ቡድን ሆኗል በአምስቱም ታላላቅ ሊጎች። እና ምን አይነት ጥሩ ጥምረትን እያስመለከቱን እንደሚገኙ በዊሊያም ሳሊባ እና በጋብሪኤል ማጋሌዥ በኩል እየተመለከትን እንገኛለን። አርሰናል ለሶስተኛ ተከታታይ ጊዜ ቶተንሃም ስፐርስን ማሸነፍ የቻለበትን ምሽት አሳልፈዋል። ይሄኛው በጣም አስደናቂ ሆኗል። ሚኬል አርቴታን በእርግጥ ከጨዋታው ፍጻሜ በኋላ የተለመደ እንደሆነም ጭምርና የተጫዋቾቻቸው ይህንን ውጤት ይዘው እንዲወጡ አስችሏቸዋል። ከዛ ባለፈ እንቅልፍ አልባ ሌሊትንም ጭምር ባለፉት ቀናቶች ማሳለፉም ጭምር አሰልጣኙ መግለጻቸውም ጭምር ተሰምቷል። ከዛ ባለፈ አንድ የተጫዋቾች ጉዳት፣ ግልጽ የጨዋታ እቅድ ነበረን፣ ግን በተጫዋቾች ጉዳት ምክንያት ያንን ሁሉ እንድንቀይር ተገደን ነበር እና ባለፉት ቀናቶች በጣም አስቸጋሪ ነበሩ። እንደሚሆኑ ግን ጨዋታውን ማሸነፋችን በጣም ጥሩ ነው የሚል ሀሳባቸውንም ሰጥተዋል። በአርሰናል ቤት ውስጥ በተለይም የኒኮላስ ጆቨር ከማንቸስተር ሲቲ በ2001 ወደዚህ ቡድን ከመጣ በኋላ የቆመ ኳስ አሰልጣኝ ናቸው። 42 ግቦችን አርሰናል ባለፉት ዓመታት ግብ ማስቆጠር የቻለ ቡድን ሆኗል። ይሄ ከየትኛውም ክለብ በላይ ከቆመ ኳስ ግብ የሚያስቆጠር ቀዳሚ ቡድን ያደርገዋል። በአርሰናል በኩል በትላንትናው መርሃ ግብር የአርሰናል የማሸነፊያዋም ግብ ስትቆጠር ከቆመ ኳስ ነበር። ከዛ ባለፈ ጋብሪኤል ማጋሌሽ 15ኛ የቆመ ኳስ ያስቆጠረበትም ጭምር ሆኗል። ይሄኛው 10ኛው የአርሰናል የቆመ ኳስ ወይንም ከማዕዘን ምት ግቦችን ማስቆጠር የቻለ ተጫዋች መሆን የቻለበት ምሽትን አሳልፏል። በጨዋታው ላይ አርሰናል ቀደም ብዬ እንደጠቀስኩላችሁ ሰባት ሙከራዎችን ብቻ ነበር ማከናወን የቻለው። በአንጻራዊነት ቶተንሃም ስፐርሶች ወደ 15 የሚጠጉ ሙከራዎችን አከናውኗል። አርሰናል ኢላማቸውን የጠበቁ ኳሶችን በመሞከር አራት ነበር፣ ቶተንሃም ስፐርስ አምስት አድርጓል። የተጋጣሚ ሳጥን ውስጥ በመግባትም ጭምር አርሰናል በጣም ጥቂት አጋጣሚዎች ነበር የነበሩት፣ 21 አካባቢ የሚጠጉ ጊዜያቶች። ከዛ ባለፈ 29 ጊዜ ቶተንሃም ስፐርሶች ገብተዋል። የማዕዘን ምቶችን በማግኘትም በቶተንሃም በኩል የበላይነት ነበራቸው። በጨዋታው ላይ ወደ 63 አካባቢ የሚጠጋ የኳስ ቁጥጥር የነበረው ቡድን ቶተንሃም ስፐርስ ነው። አርሰናል ለመጀመሪያ ጊዜም ጭምር ባለፉት የቶተንሃምና የአርሰናል የእርስ በርስ ግንኙነቶች በተደጋጋሚ በኳስ ቁጥጥር ትንሽ የኳስ ቁጥጥር ኖሮት ጨዋታ የሚያሸንፍም ጭምር ቡድን እየሆነ ይገኛል። ባሳለፍነው ቡድኑ 3-2 ባሸነፈበት ጊዜ 37.8% ነበር የኳስ ቁጥጥራቸው። በትላንትናው መርሃ ግብር ላይ ደግሞ ወደ 36.3% የሚሆን የኳስ ቁጥጥር የነበረው ቡድን ሆኖ ተመልክተነዋል። ይሄኛው አርሰናል በተከታታይም ጭምር ከ1988 በኋላ ለመጀመሪያ ጊዜ ተከታታይ ሶስት ጨዋታን ያሸነፈበት መርሃ ግብርም ሆኖላቸዋል። በጣም አስደናቂም ጭምር ምሽት እያሳለፉበት የሚገኝ ይመስላል። ባለፉት አራት አርሰናል ባስቆጠራቸው ከቶተንሃም ስፐርስ ጋር በነበሩት ግንኙነቶች ውስጥ ሶስቱ በጭንቅላት የተቆጠሩ ግቦችም ሆኗል። አንደኛው ቀደም ሲል እንዳልነው የአሰልጣኙ ትልቅ ተጽዕኖ እንዳለ ሆኖ አርሰናልን በቅርብ ጊዜ እየተመለከትነው እንዳለ ነው። እንደ ስብስብ የስብስቡ ክፍተት በሚኖርበት ሰዓት ላይ ግቦችን ለማግኘት ከፊት መስመር ተጫዋቾች ባሻገር ሌሎች አማራጮችንም ጭምር እየተከተለ እንደሆነ እየተመለከትንባቸው ከሚገኙት ውስጥ አንዱ ሆኖ እያየነው እንገኛለን። በጨዋታው ላይ አርሰናል ዳቪድ ራያ በጣም አስደናቂ ምሽትን ያሳለፈበት ነበር። በጣም በርካታ ኳሶችንም save አድርጓል። በእርግጥ የ WhoScored የጨዋታው ኮከብ ተብሎ የተመረጠው እሱ ነው። ከዛ ባለፈ ግን በ official ማለት ነው ጋብርኤል ማጋሌዥ ነው የጨዋታው ኮከብ ተብሎ መመረጥ የቻለው። በጨዋታው ላይ በጣም ጥሩ ጊዜን ያሳለፈ ተጫዋች ሆኗል። በተለይም እንደነ ዲያን ኩሉሴቭስኪ ያሉ ተጫዋቾች ሲሞክሯቸው የነበሩ ኳሶችን በማውጣት ጥሩ ጊዜን ያሳለፈ ተጫዋች ነበር። በአብዛኛው በተለይም በሁለተኛው አጋማሽ አርሰናል በግቡን እስካስቆጠረበት እንቅስቃሴ በኋላ በነበሩት ጊዜያቶች የተሻለ ቡድን ሆኖ ተመልክተነዋል። የመጀመሪያው አጋማሽ ግን በፈጠራ ረገድ ክፍተት የታየበት፣ እንደነ ማርቲን ኦዴጋርድ በጨዋታው ላይ ከሌሉ በጣም አስቸጋሪ ቡድን እንደሚሆንም ጭምር የተመለከትንበት መርሃ ግብር ነበር። ዴክላን ራይስ በተመሳሳይ በጨዋታው ላይ ይጠበቁ የነበሩ በርካታ ነገሮች ነበሩ። ማን በአማካይ ቦታ ላይ መሰለፍ ይችላል የሚለውን ሲጠበቅ ነበር። እኛም እንዳደረስናችሁ ጆርጊኒሆ በተከላካይ አማካይ ከቶማስ ፓርቲ ጋር መጣመር የቻለ ተጫዋች ነበር። ከዚያ ባለፈ ደግሞ የማርቲን ኦዴጋርድ ቦታን በመተካት ደግሞ ትሮሳርድ ወደ ጨዋታው ላይ መግባት የቻለ ተጫዋች ነው። በጨዋታው ላይ ቀደም ብዬ እንደጠቀስኩላችሁ አምስት ታዳጊ ተጫዋቾች አርሰናል በተጠባባቂነት ይዞ መግባት የቻለበት ምሽት ነበር። እንደነ ሄቨን ካኩሪ፣ ሌዊስ ኬሊ፣ ንዋኔሪ እንዲሁም ደግሞ ካቢያ የተሰኙ ተጫዋቾች በስብስባቸው ውስጥ የነበሩ ነበሩ። ሶስቱ ተጫዋቾች እድሜያቸው 17 ሲሆኑ ሁለቱ ተጫዋቾች 18 ዓመታቸው ላይ ብቻ የሚገኙ ናቸው። ከዛ ባለፈ በጨዋታው ላይ እንደነ ራሂም ስተርሊንግ የመጀመሪያ የአርሰናል ጨዋታቸውን ማድረግ የቻሉበትም አጋጣሚ ተፈጥሮላቸዋል። ኢታን ንዋኔሪም ወደ ሜዳ ገብቶ ለአርሰናል ጨዋታ ማከናወን የቻለ ተጫዋች ሆኗል። አንድ በጣም አሳዛኙ ሊሆን የሚችለው ለአርሰናል፣ ምንም እንኳን እስካሁን ድረስ በወጡት መረጃዎች ግልጽ የሆነ ነገር ባይሰማም፣ የቡካዮ ሳካ በጨዋታው ላይ 84ኛው ደቂቃ ላይ ከሜዳ መውጣቱ ነው። ይህ ተጫዋች ሜዳ ላይ ተቀምጦ ተመልክተነዋል፣ ጭንቅላቱን እየነቀነቀና አንዱ ስጋት ሊሆን የሚችለው ተጫዋቹ ለረጅም ጊዜ ከሜዳ የሚያረቀው ጉዳት እንዳይሆን የሚል ነው። ግን ሚኬል አርቴታም ከጨዋታው ላይ ባለው ነባራዊ ሁኔታ ግልጽ የሆነ ነገር መናገር አልቻሉም። ተጨማሪ ነገሮች ስለሚፈልጉና ምን ያህል ጊዜ ሊሆን እንደሚችል እርግጠኛ አይደለሁም የሚል ምላሻቸውን ነው በሳቸው በኩል መሰጠት የቻለው። ግን እንደነ ራሂም ስተርሊንግ ያሉ ተጫዋቾች ለአርሰናል ጨዋታቸውን አድርገዋል። የሳካ ግን በጣም አንገብጋቢና ወሳኝ ከሚባሉ ጉዳዮች ውስጥ አንዱ ነው። መቼ ይመለሳል የሚለውን ደግሞ በቅርብ ጊዜ ውስጥ የምንመለከተው ጉዳይ ይሆናል። አርሰናል በሊጉ 10 ነጥቦችን ሰብስቦ ከማንቸስተር ሲቲ በመቀጠል በሊጉ ሁለተኛ ደረጃ ላይ የሚገኝ ቡድን ሆኗል። ወደ ማንቸስተር ዩናይትድ መረጃዎቻችን እንለፍ። ማንቸስተር ዩናይትድም በተመሳሳይ ዕለተ ቅዳሜ ላይ ሳውዛምፕተንን 3-0 ማሸነፉ ይታወቃል። ከዛ በኋላ በወጡ መረጃዎች የሚያሳየው በተለይም ባለፉት 2 ሳምንታት ወደ 200 ሚሊዮን ፓውንድ አካባቢ የሚጠጉ ገንዘቦችን መክሰሩም ጭምር ተሰምቷል። በክለቡ በኩል በተለይም August 31 ላይ የማንቸስተር ዩናይትድ የክለቡ አጠቃላይ አሁናዊ ለገበያ ቢቀርብ market value ወደ 2.25 ቢሊዮን ፓውንድ አካባቢ የሚጠጋ ነበር። ይህም ከ13 ቀናት በኋላ ወደ 2.06 ቢሊዮን ፓውንድ አካባቢ የሚጠጋ ገንዘብ የሚገመት ክለብ ሆኗል እና አሁን ባለው ነባራዊ ሁኔታ የማንቸስተር ዩናይትድ market value ያለፉት 2 ሳምንታት መቀነሱም ጭምር ነው የተሰማው። ከዛ ባለፈ ከዩናይትድ ጋር በተያያዘ አንድሬ ኦናና ሀሳቡን ሰጥቷል። በተለይም ከሳውዝሃምፕተን ጋር በነበራቸው ጨዋታ ላይ እንደነ ማርከስ ራሽፎርድ፣ ማቲያስ ዴሊት ከዛ ባለፈ አሌሃንድሮ ጋርናቾ ግብ ማስቆጠራቸውን ተከትሎ ተጫዋቹ በጣም ደስ እንደተሰኘም ጭምር ተናግሯል። ሁሌም እንደምለው የመጀመሪያውና ትልቁ ጠቃሚው ጉዳይ ቡድን ሲያሸንፍ ነው። ከዛ ባለፈ ደግሞ ተጫዋቾች እንዲህ አይነት ግቦችን ሲያስቆጥሩ በጣም ደስ ይላል የሚል ምልከታውንም ሰጥቷል። በጨዋታው ላይ እሱም በተመሳሳይ clean sheet ይዞ መውጣት የቻለበትን መርሃ ግብርን ነበር ማሳለፍ የቻለውና በቡድን አጋሮቹ በጣም መደሰቱንም ጭምር ገልጿል። ከዛው ከማንቸስተር ዩናይትድ ጋር በተያያዘ ለባርሴሎና የተከላካይ ስፍራ ጥያቄ ማቅረቡም ጭምር ተሰምቶ ነበረ። የሴኔጋል ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው በዚህ ሰዓት ላይ ደግሞ የባርሴሎና የአማካይ ስፍራ ተጫዋች የሆነው ሚካኤል ፋየን የተመለከተ መረጃም ጭምር ወጥቷል። በወኪሉ በኩል እንደተነገረው ከሆነ ማለት ነው ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት ላይ ከበርካታ የመሀል ሜዳ የተከላካይ ስፍራ ተጫዋች ጋር ስሙ መያያዙ ይታወቃል። አንደኛው ጃረድ ብሬዝዌት ያሉ ተጫዋች ነበር። በቀዳሚነትም እንደተነገረው ከሆነ ማለት ነው ይኸው መረጃ በወጣበት ሰዓት ላይ ማንቸስተር ዩናይትድ ጃረድ ብሬዝዌትን የማያገኝ ከሆነ በሱ ምትክ የያዘው ተጫዋች ይሄው የሚካኤል ፋየን ነበር እና ተጫዋቹ እንዳለው ከሆነ ባርሴሎናን መልቀቅ እንደማይፈልግና ወደ ማንቸስተር ዩናይትድ መቀላቀል እንደማይፈልግ ነው በሰዓቱ የቀረበለትን ጥያቄ ውድቅ ማድረግ የቻለው በወኪሉ በኩል። አንደኛው ጥያቄ ይህንን ጥያቄ ውድቅ ለማድረግ የፈለገበት ምክንያት ወደ ሌላ ቡድን በማቅናት የመጀመሪያ ቋሚ ተሰላፊ የማይችልበት እድል ካለ ከባርሴሎና ወጥቶ ወደ ሌሎች ቡድኖች መሄድ እንደማይፈልግ ነው በተጫዋቹ ወኪል በኩል የተገለጸውና ማንቸስተር ዩናይትድ ግን ጀረድ ብሬዝዌይትን የማያገኝ ከሆነ በቀዳሚነት ይፈልጋቸው ከነበሩ ተጫዋቾች መካከል አንደኛው ይኸው የባርሴሎና የ20 ዓመት የተከላካይ ስፍራ ተጫዋች ፋየን ነበር ማለት ነው። ከዦኤል ማቲፕ ጋር የተያያዘ መረጃ እናገራችሁ። በዚህ ሰዓት ላይ free agent ከሚባሉ ተጫዋቾች መካከል አንደኛው ነው። በሊቨርፑል ያለፉትን ዓመታት ካሳለፉ ተጫዋቾች መካከል አንዱ ነው። የረጅም ጊዜ ጉዳትን ካስተናገዱ ተጫዋቾች መካከልም አንዱ መሆኑ ይታወቃልና በዚህ ሰዓት ላይ በዌስትሃም ዩናይትድ እየተፈለጉ ከሚገኙ ተጫዋቾች መካከል አንዱ ነው። በቀጣይ ቀናቶች ወደዚህ ክለብ የማምራት እድል ይኖሯቸዋል ተብለው ከሚጠበቁት ውስጥ አንዱ ነው። ባርሴሎና የስፔን ላሊጋን 100% እያሸነፉ እየገሰገሱ ከሚገኙ ክለቦች ውስጥ ቀዳሚ ሆኗል። አምስተኛ የላሊጋ ጨዋታውን አሸንፏል። ከዤሮና ጋር የነበረውን ጨዋታ 4-1 በሆነ ውጤት። ምናልባት አንድ መጥፎ ነገር ሊሆን የሚችለው ባለፉት አምስት ጨዋታዎች 17 የሚጠጉ ግቦችን አስቆጥሮ ያሸነፈው ባርሴሎና በጨዋታው ላይ ዳኒ ኦልሞን በጉዳት ምክንያት አጥቶታል። በሶስት ጨዋታዎች ሶስተኛ ግቡን ማስቆጠር የቻለበትን ምሽት ነበር ያሳለፈው። በአውሮፓ ሻምፒዮንስ ሊግ ከሞናኮ ጋር በሚኖረው ጨዋታ ላይ ተጫዋቹ እንደማይኖርም ጭምር ተገልጿል። ከ7 እስከ 10 ቀናት ባሉት ጊዜያቶች የባርሴሎና ስብስብ ውስጥ እንደማይኖርም ጭምር ነው የተገለጸው። ይሄ ነገር እስካሁን ድረስ ባለው ሁኔታ እየወጣ ያለው መረጃ ነው። ላሚን ያማል በጨዋታው ላይ በጣም ኮከብ ተብሎ መመረጥ የቻለ ተጫዋች ነው። እስካሁን ድረስ በዚህ ጨዋታ ላይ እንኳን 59 ኳሶችን ነክቶ ሁለት ግቦችን አስቆጥሮ አንድ ቁልፍ የሆነ ኳስ ማቀበል ችሏል እና በጣም እየተደነቁ ከሚገኙ ተጫዋቾች መካከል አንደኛ ሆኖ እየተመለከትነው ነው የምንገኘው። ላሚን ያማል በጣም በጣም ጥሩ የውድድር ዓመትን እያሳለፈ ይገኛል። ከዊሊያም ሳሊባ ጋር የተያዘ መረጃ እናጋራችሁ። በአርሰናል ቤት ውስጥ በጣም አስደናቂ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ነው። ሪያል ማድሪድ የምልመላ ሰዎቹን ወደ North London derby ወደ ተከናወነበት ቶተንሃም ሆትስፐርስ ስቴዲየም መላኩም ጭምር ተሰምቷል። በቀዳሚነት በሚቀጥለው የውድድር ዓመት በመሀል ሜዳ ተከላካይነት እንዲጫወትላቸው ከሚፈልጓቸው ተጫዋቾች መካከል አንደኛው ሳሊባ ነው። ሳሊባን እና ከዛ ባለፈ ደግሞ የዛው የቶተንሃም ሆትስፐርስ ተጫዋች የሆነው ክርስቲያን ሮሜሮን፣ አርጀንቲናዊን ተከላካይ ማለት ነው፣ እንዲመለከቱ ነው scouting ኦቹን የላኩት። በቅርብ ጊዜ ሪያል ማድሪድ የሳሊባ ፈላጊ መሆኑም ጭምር መረጃዎች ይጠቁማሉና ሪያል ማድሪድ የላካቸው ስካውቶች እነዚህን ተጫዋቾች ተመልክተው ወደ ሪያል ማድሪድ ያቀናሉ ተብሎም ይጠበቃል። ከዛ ባለፈ እዛው ከሪያል ማድሪድ ጋር በተያያዘ ብራሂም ዲያዝ ጉዳት አስተናግዷል። በጣም አሳዛኝ ከሚባሉት አጋጣሚዎች አንዱ ነው። በጣም አስደናቂ የሚባል እድል በተሰጣቸው አጋጣሚዎች ሁሉ ግቦችን ከሚያስቆጥሩ የፊት መስመር ተጫዋቾች መካከል አንዱ ነው። 8 ሳምንታትን በሜዳ ውስጥ እንደማይኖርም ጭምር ነው እየተጠበቀ የሚገኘው። የጡንቻ ጉዳት ነው ተጫዋቹ ያጋጠመው ከሪያል ሶሲዳድ ጋር በነበራቸው መርሃ ግብርና ብራሂም ዲያዝ በቀጣይ በሪያል ማድሪድ ለ8 ሳምንታት የማይኖር ተጫዋች ሆኗል። እዛው ጆናታን ታን የተመለከተ መረጃ እናገራችሁ። በጣም በበርካታ ክለቦች እየተፈለጉ ከሚገኙ ተጫዋቾች መካከል አንደኛው ነው። እንደነ ሊቨርፑል፣ ማንቸስተር ዩናይትድ፣ ቶተንሃም፣ ቼልሲ ያሉ ክለቦች የተጫዋቹ ፈላጊ ናቸው። በእርግጥ በባየር ሌቨርኩሰን እያሳለፈ የሚገኘው ተጫዋች ኮንትራት እንዲፈርም ጥያቄ ቀርቦለት የቀረበለትን ጥያቄ ውድቅ አድርጓል። አልፈረመም ብሏል ተጫዋቹ እና አሁን ባለው ሁኔታ ከጥር ወር ጀምሮ ከየትኛውም ክለብ ጋር ንግግሮችን ማድረግ የሚችልበት መብት አለው ተጫዋቹ። ስለዚህ ከነዚህ ከላይ ካነሳናቸው ቡድኖች ውስጥ በተለይም ሊቨርፑል አሁን ባለው ነባራዊ ሁኔታ በቀዳሚነት ይህንን ተጫዋች የማስፈረም ፍላጎት እንዳለውና በሰፊውም ደግሞ የማግኘት እድል አላቸው ተብለው ከሚጠበቁት ውስጥ አንዱ ነው። በተለይም ለዚህ ደግሞ ምክንያት ተብለው የሚነሳው የቨርጂል ቫንዳይክ እስካሁን ድረስ ባለው ነባራዊ ሁኔታ ኮንትራት አለማራዘምን ተከትሎ ነው። ስለዚህ ቼልሲ፣ ቶተንሃም፣ ማንቸስተር ዩናይትድ የዚህ ተጫዋችም ጭምር ፈላጊዎች ናቸው። ጆናታን ታህ በቀጣይ ወደ የትኛው ክለብ ያመራል የሚለውን ጉዳይ ደግሞ እየተከታተልን መረጃዎችን የምናደርሳችሁ ይሆናል ማለት ነው። ክቡራትና ክቡራን፣ እስካሁን ድረስ ተከታተሉት የቆያችሁት አቤል ስፖርትን ነው። መረጃዎች እነዚህን ይመስላሉ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። መልካም ቀን እንዲሆን ተመኘሁ።